አለብህ። ጤና ውስጥ ችግር አለ። ስለ ጤና በጣም ነው እየፈራህ ነው። ለዛም አንተ የጤና ባለሙያ
ከላይ የሆነ በኢየሱስ ያገኛቸዋል።
እግዚአብሔርን አመስግኑላቸው። እንዲሁም ዘይቱን ነው። ስለዚህ እግዚአብሔርን አመስግኑልኝ ይላሉ። እግዚአብሔርን አመስግኑላቸው።
ጥንቆላ በለው አያሸንፈኝም።
ዘጠኝ ሰዎች ብቻ አላውቅም። እግዚአብሔር እንደዚህ አለኝ፣ የሞት አዋጅ ገልብጬ በሕይወት አኖራቸዋለሁ። ድገምና ነገሩ ተገለበጠ። አውጅ።
የመጨረሻ
አንድ እሱ፣ ሁለተኛ ቅናት ተነስቶብሃል። አጠቃላይ ሲያዩ ይቀናሉ። ምንድን ነው ይሄ ሰው ይላሉ። አንተ ቀና ስላላልክ፣ ቡናቸው ስላልጠጣ፣ አንድ ብቻ ልንገርህ፣ ድምፅ ትፈልጋለህ? ትፈልጋለህ? እነሱ ቡና ጠጥቶ ነው የሚራገሙ። አንተን ሲያዩ ግን ያስመልሳቸዋል። ሰዎች ለምን ጌታ ጠላት ይመጣሉ እንደሚል ታውቃለህ? አንተ በሌለበት ስለሚበላ አንተ አታይም፣ እሱ ያያል። ግን አንተ በሌለበት የበላ እያየ ይወድቃል። የሆነ መሪ ዛሬ ተጠቅልሎ ይደፋል።
አንደቱ ነው ይደፋል ማለት ነው። ይደፋል ማለት ነው። የገዳይ በር ዘግቼዋለሁ።
ይቀኑሃል፣ አያገኙም።
አሜን።
ይዋጉሃል፣ አያሸንፉም።
አሜን።
ይከሱሃል፣ አይችሉም።
አሜን።
ትወጣለህ፣ ትገባለህ።
አሜን።
ሰላሙ ከእሱ ጋር ይሆናል።
አሜን።
አጨብጭቡ ለጌታ ኢየሱስ። ወደ ላይ አንድ ሰው
በዚህ ክፍል ላይ ዮሐንስ እንዲህ ይለናል። ኢየሱስ እንዲህ ይለዋል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ሁለት ነገር ልናገር ነው። ከኢየሱስ ተመልሶ መምጣት ጋር ወይም የኢየሱስ ዳግመኛ መምጣት ለምን አስፈለገ? ወይም ስለ ዳግመኛ ኢየሱስ ወደ ምድር መምጣት የሚለው አንደኛ አለበት። ይመጣል ብሎ መሰበክ አለበት። ኢየሱስ ይመጣል። ማነው የነገረው? ራሱ ነው የነገረው። እሄዳለሁ፣ ስፍራ ምን አደርጋለሁ? አዘጋጃለሁ። ያ የሚያዘጋጀው ስፍራ እናንተ በላይ ያመናችሁ ናችሁ። ያመኑ ሰዎች ስፍራ አላቸው። በኢየሱስ ያሉ ሰዎች ስፍራ አላቸው። ነካኩና ከምድር ያለፈ መስዋዕት ኢየሱስን በማመን የተዘጋጀልህ የዘላለም ርስት አለ። አንድ ሰው አሜን ይበል በኢየሱስ።
አዎ፣ እዚህ ምድር ስትኖሩ የኢትዮጵያ መንግስት ወይም በምድር ላይ ያለው ሕግ ንብረታችሁ እንዳይዘረፍ፣
እንዳትገደሉ፣ ሌላ ነገር እንዳትሆኑ፣ እንደገና እናንተ ደግሞ እንዳትሞቱ ሰርታችሁ እየበላችሁ ትኖራላችሁ። ይሄኛው የምድር ኑሮ ያበቃል። የሚሰብከው ስብከት ኢየሱስ ያዘጋጀልንን ስፍራ እዚህ ምድር ካለ ኑሮ ይበልጣል። ምክንያቱም እዚህ ምድር በሥጋ ነው የምንኖረው፣ እላይ ግን የመንፈስ ኑሮ እንኖራለን። እላይ ግን ከእግዚአብሔር ዘንድ ባገኘን ልጁነት እግዚአብሔር አባታችን ሆኖ ኢየሱስ እያበራ ረሃብና ጥማት የሌለበት፣ ምድር ላይ የፈራናቸው ሁሉ የሌሉበት በእግዚአብሔር ዘንድ ቤት አለ። እስኪ አንድ ሰው አሜን ይበል።
አንደኛ ዳግመኛ መምጣት አለበት የሚሰበከው ለምንድን ነው? እንደሚመጣ ምን መሆን አለበት? መሰበክ አለበት።
ሁለተኛ ሲመጣ የሚወስዳቸው ሰዎች ስላሉ ማወቅ አለባቸው። ኢየሱስ እንደሚመጣ ሰዎች ምን መሆን አለባቸው? መማር
አለባቸው።
ኢየሱስ እንደዚህ ይለዋል፣ ምድር ላይ ዋጋ የከፈልኩበትና የተሰቀልኩበት ሰዎች አሉ። ዳግመኛ መጥቼ ወስዳቸዋለሁ።
ነገር ዋጋ ተከፍሏል። የሰማችሁ ነው። ዋጋ ተከፍሏል።
የሚሄዱ ሰዎች እነማን ናቸው? ኢየሱስ የሚወስዳቸው ማን ነው? እዚህ ጋር እንዴት ዳግመኛ እመጣለሁ፣ ወደ ራሴ ምን አደርጋለሁ? እወስዳቸዋለሁ።
ስንት ነገር ነው ያልኳችሁ? ሁለት ነገር።
እንደሚመጣ መጣቱ መሰበክ አለበት። ዓለም ይስማ።
ሁለተኛ እነዚህ የሚሄዱ ሰዎች ማወቅ አለባቸው።
ወደ እግዚአብሔር መንግስት መሄድ የገባቸው ሰዎች የምድር ፎቅ አያናውጣቸው። የእግዚአብሔር ቤት ለማገልገል ግራ ቀኝ አይሉ። መጽሐፍ ሙሴ ምን ይላል? ብድራቱን ትኩር ብሎ አይቷልና ከፈርዖን ቤት ጮማ ይልቅ የንጉሥ ቤት ከፍ ደስ ከሚለው ይልቅ
መከራ እየተቀበሉ ካለው ከእግዚአብሔር ልጆች ጋር መከራ ለመመረጥ ወሰነ። አንተ ሰማይ ውስጥ ያለ ኢየሱስ ካመንከው ሌላ ቤት አለ። ከዘራፊ መንደር ውጣ፣ ከደካሚ መንደር ውጣ፣ ከሚቀኛ መንደር ውጣ፣ ምድር ነገር ከሚገነቡ ሰዎች ውጣ። እሱ ቤት አለኝ በስማካችሁ።
በምንድን ነው እርግጠኛ ሆንከው? የተሰበከው ቃል
ኢየሱስ እንደዚህ አለ፣ እመጣለሁ ወስዳችኋለሁ። Wow!
ለካ ኢየሱስ በማመን ከጨጓራ ከስኳር ብቻ ሳይሆን የዘላለም ሕይወት አለ። የዚህ ከተማ መታወቂያ ያልያዘ ሰው እዚህ ከተማ ላይ ደስ ቢባል ወይ አጠገቡ ላይ ሰው ካለ ጥቂት ጊዜ ይኖራል።
ከተማይቱ የሚያጠቃ ሰው ገደል እንዳይገባ ከተማይቱ የራሷ የሆነው የኔ ናቸው ብለህ የምታምነው ሰዎች
መታወቂያ ተብሏል። ጉዳት ካለ ግባ፣ ሌላ ከሆነ ከተመታ።
ኢየሱስ ዳግምና ወደ ምድር የሚመጣው እንደመጣቱ የሚያውቁ ሰዎች ብቻ ነው።
ጫት ሲቅሙ አይወስዳቸው አለ መለያው።
እዚያ ስጽፍለት እንደዚህ አለ፣ እሱ ግን ስለኛ እርግማንን ተቀበለ።
ኢየሱስ በማመን አታፍርም። አልገባህም እንጂ አንተ ዙሪያን በሩን አጥረህ በብሎኬት አጥረህ እሱ የሚጠብቅ እንዳይመስልህ።
አየር ላይ የተለቀቁ የክፋት ሰራተኞች የሚባል መናፍስት አየር ላይ የሚሰራለ ያንን እየቀጣል ከታሰባ በሰላም የሚያኖር እሱ ኢየሱስ በልሳን ጊዜ።
ስለ ጌታ ኢየሱስ መምጣት የተማሩ ሰዎች ፍርድ ቤት 10 አይቆሙም። ምድር ላይ ድንበር ገፍቶ አይገዳደልም። ጩቤ አይወጋም። ደም አያስተላልፍም። ወንድሙ በመሬት ምክንያት ከተገደለ ነገ አጎቱም እንደዛ ይላል። እነዚህ ስለ ኢየሱስ መምጣት ወይም ሰማይ ርስት እንዳላቸው የገባላቸው ሰዎች ሳይሆን የምድር ነገር የያዙ ሰዎች ናቸው።
24 ሰዓት ይሮጣል፣ ይነግዳል። ምቅማቅ ወዷል።
ሁለተኛ ሞት የሚባል አለ። አንደኛ ሞት የተፈረደብኝ ነው። ከእግዚአብሔር በመለየት የተፈረደ ሞት ነው። ሁለተኛ ሞት ደግሞ ኢየሱስ ባለመቀበል። ሬሳይ ማንን ሊቀብር ይችላል? አይጥ የሚብላ ምን የሚብላ እሱ አትጨነቅ። ቆንጆ ኩንታል ነው። 50 ኪሎ ከሆነ 50 ኪሎ ኩንታል ምንድን ነው? አፈር ኪሎ ይመስለ 150 ከሆነ 150 ኩንታል አፈር። አፈር ቃሉን ያለው አይደለም። አፈር ነህና አፈር አፈር ነካግና አፈር በለው። ስለዚህ ነው አንዳንዱ ይሄ ስጋ ሲያከብርለት ሰይጣን ሂድና ሂድና ነገ ሰይጣን ግብል ተሳርገው ሲኦል ውስጥ ይገባል።
እዘዘው፣ ይሄን ስጋ ይዘዘው። አንተ ስጋ ታሳስተኝ፣ አንተ ስጋ ብልግና አውጣታት፣ እዘዘው።
አንዳንዱ ጠዋት 12 ሰዓት እንደ ፊቱ ሳይታጠብ ይበላል። ይሄ ለመንግስተ ሰማይ አይደለም፣ ለስጋው ነው። አንዳንዱ ይልና ማንኪያ ሰጠ። ምንድን ነው የሰራሽው? ይሄ አንቺ ሴት እኮ አፈር ብላ አፈር ነው፣ ሁሉም አፈር ነው። አንደኛ ኢየሱስ ወደ ምድር ዳግመኛ የሚመጣው ለምንድን ነው?
ወደ ሰማይ ሊወስድ።
ወዴት? እሱ ወደ ሰማይ በሉ። ወዴት? ወዴት? አንዳንዱ አኩርፈዋል። ወደ ፊንፊኔ ነው መሰለህ፣ ወደ ዱባይ ነው። ተው በእናትህ፣ ኢትዮጵያ በጣም ትሻላለች። ቋንቋ የለ ምን የለ፣ እዛ ሄደህ ያው ሰውዬ ቤት ብቻ ነው የምትገባው የምትወጣው። What your name ካሉ ማለት። ስለዚህ ሰማይ አለ፣
ቋንቋ የሚገባው፣ አባ ስትል የሚገባው፣ አያ ስትል የሚገባው አንድ ሰው አሜን ይበል። እሱ ይወስደኛል በሉ እባካችሁ፣ ይወስደኛል በሉ እባካችሁ።
ልመርቃችሁ ነው። ዘመናችሁ።
አገልግላችሁ የሚጨርሱበት ባጀት ተለቆላችኋል። እየጸለይሽ
ትጨርሻለሽ፣ እየሰበክሽ ትጨርሻለህ፣ እየጸለያችሁ ትጨርሻላችሁ። እሱ አሜን በስማችሁ።
ኢየሱስ የሚመጣ ለምንድን ነው? እኛን ወደ ሰማይ ይወስዳል። በጌታ የሆኑ መቃብር ያሉ ሰዎች ትውልድ ሲደረግ ይነሳሉ። ሁለተኛ ደግሞ ሁለተኛው በጣም ይገርመኛል። ይሄ እያዩ የሚሄዱ ሰዎች አሉ። ምን የሆኑ ሰዎች? እሱ ምልክት ገብቷቸዋል። እኔ አሁን እየሰበኩኝ ይመጣና እዛ ጋር እሳት፣ እዛ ጋር እሳት፣ እሳት። ኢየሱስ ይመጣና ልጆቼ ወደ እኔ ነው፣ ያኔ ቤት ያለው ባንክ ምናምን ያለው የሚለው ሰዎቹ ግን አለ ወደ ከተማ ሄዱና ዘይት ለመግዛት ብሎ ሄዱ። ብልሆቹ ግን በር ላይ እየጠበቁ መጡ። ሙሽራ መጣና በሩን ከፈተው፣ ግቡ አላቸው። ስለዚህ እያዩ ይሄዳሉ የሚባሉ ሰዎች ምንም ሆኑ እንደዚህ እየተማሩ ባለበት ጊዜው ሳያልቅ እየተማሩ ባለበት ኢየሱስ ሲመጣ ከኢየሱስ ጋር ይሄዳሉ። እሱ ከኢየሱስ ጋር ይሄዳሉ። በሳልሽ
አንደኛ ወደ ሰማይ ሊወስደን፣ ሁለተኛ የእግዚአብሔር መንግስት ሊያስወርሰን። የማንን መንግስት? ኧረ በሉ የማንን መንግስት? ጠላት ይስማ። የማንን መንግስት?
ያው ስለ እግዚአብሔር መንግስት ከገባ ማለት ነው ሰይጣን አይነካህም፣ አይነካህም፣
አይነካህም፣ አይደፍርማ የእግዚአብሔር መንግስት። እሱ የእግዚአብሔር መንግስት አለኝ በእሱ በቃችሁ በኢየሱስ ስም ያገኘሁት የእግዚአብሔር መንግስት አለ።
አንዳንድ ዝም ብሎ ጌታ የትም ጌታ ምስክር መድኃኔዓለም ወላሂ ቀልድ ነው። ያኔ ወደ መንግስተ ሰማያት አንተ ምስክር ማንም ምስክር አይሆንም። አንደኛ ራሱ ምስክር ይሆናል። ሁለተኛ የሰራው ስራ። መጽሐፉ ሲመሰክር ሰማይ ስትሄድ ሁለት ሰዎችን ታገኛለህ። በዓለም የሚሰሩ ሰዎች ሲኦል ላይ ይቆያሉ። በክርስቶስ የሆኑ ሰዎች ደግሞ በአብርሃም እቅፍ፣ እግዚአብሔር አብርሃም ስለሚያውቀው በአብርሃም እቅፍ ይቀመጣሉ። ፍርድ አልተፈረደባቸው እስካሁን።
ኢየሱስ ሲያመጣ ደግሞ ቀጥታ እዛ ጋር አይደለም፣ ወደ አባት ይመጣሃል። ይኸውና የሞትኩለት ልጄ፣ ይኸውና የተገረፍኩ ልጄ፣ ይህም ለምን አሜን አይለኝም?
ወላ ምን ይስበክ እንደው ጌታ
እግዚአብሔር ይፈልጋል። እሱ ሃሌሉያ በሉ እባካችሁ።
ስለ እግዚአብሔር መንግስት የገባቸው ሰዎች ጨጓራ ሲያማቸው አያማቸው።
አይገባቸውም ያሳለሁ እሱ ሰማይ ውስጥ ያለ ነው። እሱ እባካችሁ
አንድ ቀን መከራ
ችግሩ ይረሳና
እሄዳለሁ ሀገሬ ገባና፣ እሄዳለሁ ሀገሬ ገባና፣ ታይቶልኛል መልካም፣ ታይቶልኛል፣ ታይቶልኛል መልካም፣ ታይቶልኛል። ሀገሬ በሰማይ ነው፣ ሀገሬ በሰማይ፣ ሀገሬ በሰማይ ነው፣ ሀገሬ በሰማይ ነው፣ ርስቴ በሰማይ ነው፣ ርስቴ በሰማይ ነው ይላል ኢየሱስ። አንተ ጭንቅላት ላይ የሚከስስ ሰይጣን ይስማ፣ ሌላ ይስማ።
ሀገሬ በሰማይ ነው በሉ እባካችሁ። ሃሌሉያ!
አጨብጭቡ ለጌታ ኢየሱስ። ወደ እግዚአብሔር መንግስት ሊወስን። እሺ ና የሐዋርያት ሥራ ምዕራፍ 1 ቁጥር 9 አንብብልኝ። ወደ እግዚአብሔር መንግስት፣ አቤት መንግስት፣ እስቲ መንግስት በሉስ። ግን ይገባ ይሆን? መንግስት በሉስ። ወደ ዶክተር አብይ መንግስት አካባቢ ብትጠጋ ምን ያህል ደስ ይላል። እቺ ከዛ ትበልጣለች። እባክህ ከምድራዊ ነገር አትያ አትያ። አንድ አባት እዚህ ጋር አልመጡም። ባለፈው አንድ ነገር አውርቷል እና ያወራው ምንድን ነው? ሰዎች የሚፈወሱበት እግዚአብሔር እጅ የሚያልፍበት ላይ ሰው ላይ እንደዚህ ሌብነት ምናምን ስለው እባካችሁ የእግዚአብሔር ስም የተጠራበት አይደለም 20 ብር እና 10 ብር 20 ሚሊዮን ሰው ቢገዛ እኮ ምን ማሆን አለማወቅ ነውና አባት ለእኔ ትምህርት ነው የሆነ፣ ወዲህ ወዲህ እንዳለ ትምህርት ነው የሆነ። ጌታ የሚሰራበት እሱ ይስራ። ግን አንድ ነገር ብቻ በላይ
ሀገሬ በሰማይ ነው በሉ እባካችሁ። እሱ ሀገሬ በሰማይ ነው በሉ።
አንብብልኝ ዳዊት ምዕራፍ 1 ቁጥር 9 እስከ 10።
Dubbii kana dubbatees utuma isaan ilaalanii gara Waaqaatti ol fudhatame. Duumessi isa simate, ija isaanii irraa isaan dhokse.
ተመልከት፣ ኢየሱስ ለተከታዮቹ አንድ ነገር ነው የነገረው። ኢየሩሳሌም መግባት እንዳለባቸውና የእግዚአብሔር ተልእኮ ተቀብሎ መውጣት እንዳለባቸው ከነገረ በኋላ እያዩ
ወደ ሰማይ ይሄድ ነበር፣ ያውቁ ነበር። እሱ ኢየሱስ በዙፋኑ ላይ አለ በሉ እባካችሁ።
ኢየሱስ በአብ ቀኝ አለ በሉ እባካችሁ። የተዘጋጀላችሁ መንግስት ጋር በኢየሱስ ትገባላችሁ፣ ትገባላችሁ።
አንደኛ ተሰሎንቄ 4:16 ካላሳ ባህንያ አንደኛ ተሰሎንቄ 4:16 እስከ 18።
ጌታ ራሱ በትእዛዙ በመላእክት አለቃ በእግዚአብሔር መላእክት ከሰማይ ይወርዳል። በክርስቶስ የሞቱ አስቀድሞ ይነሳሉ። ከዛም በኋላ እኛ ሕያዋን ሆነን የምንቀረው ከጌታ ጋር በአየር ለመቀበል ከእርሱ ጋር በደመና
እንነጠቃለን። ሁል ጊዜ ከጌታ ጋር እንሆናለን። በቃ እግዚአብሔር ሆይ የዚህ ሕዝብ አይምሮ ይከፈት በኢየሱስ ስም። ይህ ቃል የገባ ሰው ምድር ላይ ያለው ርስት የለውም። እከሌስ ከሰማይ
ጥላቻ የለውም። እነዚህ የገባቸው ሰዎች
የክርስቶስ ወንጌል ሰብኮ ስልጣን ያልያዘበት ምድር ላይ church ውስጥ እንኳን ሰላም የለም። Church ውስጥ እንኳን የግለሰቦች ጉልበት ነው የሚሰራው።
ኢየሱስ ግን እንደዚህ አለ፣ ሲመጣ ይመጣል። ጳውሎስ እንዲህ ይለዋል፣ ሲመጣ ከዛ ሲመጣ በአየር ላይ የወጉትን የገደሉትን ያዩታል።
ያኔ አንቺ ብሎ ጴንጤ ያለሽ
ዋጋ የላቸውም ጴንጤዎች። እኛ በሃይማኖታችን የብሎ እያየ እሺ፣ ኢየሱስ ይመጣል እባካችሁ።
እሺ ጨበጣና ኢየሱስ ይመጣል ተብሎ ተጻፈ እንጂ ማለት መሐመድ ይመጣል አልተባለም። ማርያም ትመጣለች አልተባለም። ሚካኤል ይመጣል አልተባለም።
እሺ አሁን በጌታ በኢየሱስ ስም እሺ፣ ኢየሱስ ይመጣል እባካችሁ።
እንፈራለን እኮ ምን ነካኝ ነው ንካው በደንብ መሐመድ አይመጣም በል። ኢየሱስ ይመጣል በክብር በአየር ላይ ከዛ የሞቱ ይነሳሉ። እኛ ደግሞ ይላል በአየር ላይ ተነጥቀን ልብስ ቀየር ቀየር አድርገው በአየር ላይ
ቅድስና ሲሞላ ይመጣል። እሺ ኢየሱስ ይመጣል። እባካችሁ ማን ይመጣል? ማን ይመጣል? ማን ይመጣል? እሺ ኢየሱስ ይመጣል። እባካችሁ ኦ ሃሌሉያ! ከዛሬ ጀምሮ ከብዙ ሰዎች መከራ ይከለከላል፣ ረሃብ ይከለከላል፣ ይከለከላል።
እንደው ለጴንጤቆ የተባለ ምን ታውቃለህ? የዕለት እንጀራችን ዛሬው ስጠን። የ30 ቀን ደሞዝ ውስጥ ያስገባን ችግራችን ነው፣ አለመስማታችን ነው። ቃሉ ግን የዕለት እንጀራችን ዛሬ ስጠን። ሰበር ዜና ከዚህ ስትመለስ ተልኮልሃል በር ላይ እና ምሳ ብላ። እዚህ ጋር አሜን አለ በደንብ። ያው ተልኮልሃል፣ በዚህ ወር መጨረሻ ዕዳህን ተከፍሏል።
አንድ ሰው ዕዳዬ ተከፍሏል በሉ እባካችሁ። እሱ ተከፍሏል እሱ
ከቡና ለቤት ሆኖ ዋጋው ኢየሱስ ከፍሏል። ለሚያምን ሁሉ ይቻላል።
ስለዚህ 30 ቀን አልቅሴ ተቧጭሬ ሳትሆን ኢየሱስ የዕለት እንጀራህን ይሰጥሃል። የዕለት እንጀራህን የከለከለ ዘንዶ አፉ ይዘጋ። የዕለት እንጀራሽ የከለከለ አውሬ አፉ ይዘጋ። አንድ ሰው አፉ ይዘጋ።
ልመርቅ እያየው ነው። የሚቀጥለው ጊዜ በመንደር ላይ አንተ አንደኛ፣
በስራ አንተ አንደኛ፣ በመንገድ አንተ አንደኛ። እዚህ ከእኔ ጋር ያለው በሉ እባካችሁ ይበልጣል በሉ።
አጨብጭቡ ለጌታ ኢየሱስ። ስለዚህ በሽታ ሲመጣ ኢየሱስ ይመጣል። ሰዎች መጥቶ ቤት የለም ና በ6 ቀን እየመጣ ነው፣ ብር መኪና እሰጣለሁ። ዞር በል፣ ኢየሱስ ይመጣል። አይ የሆነ ነገር ኢየሱስ ይመጣል። ዘራፊ መጥቶ አይ ነው ስለ ኢየሱስ ይመጣል።
እስ ኢየሱስ ይመጣል በሉ እባካችሁ። ኢየሱስ ይመጣል በሉ።
ሃሌሉያ። Okay፣ የመጨረሻና አራተኛ ሊፈርድ ይመጣል። ምን ላድርግ? ሊፈርድ ማን? ኢየሱስ ይመጣል። መንደርሽ እየበላ፣
ቸርቹ እየበላ፣ ስብከት የነጠቀው፣ ቅድስና የነጠቀው ሊፈርድ ይመጣል። አንድ ሰው ይመጣል በሉ እባካችሁ።
ይህ ነው ስብከታችን።
ይሄ ነው ቤተነታችን። ይሄ ነው ተልእኳችን። ኢየሱስ ይመጣል። እስኪ ኢየሱስ ዱፋ ይበጀራ።
በደካማው ኤርሚያስ፣ ምንም በማያውቀው ኤርሚያስ እዚህ ከተማ መናፍስት ከተናወጠ
ኢየሱስ ሲመጣ የኦሮሚያ ዋና ክልል ነው።
አንቺ ለእንጀራ በሚታለሽ
መተተኛ ከተቃጠለ፣ አንተ አናት አካባስ፣ አንተ ችግረኛው ከተቃጠለ፣ ኢየሱስ ሲመጣ እንደ ቆሎ ይቆላል። እስኪ ኢየሱስ ይመጣል እባካችሁ።
የተሰበሰብነው በዚህ ምክንያት ነው።
የተሰበሰብነው በዚህ ምክንያት ነው። ከጨለማ የወጣነው በዚህ ምክንያት ነው። ዳግመኛ ለመታሰር አይደለም። ዳግመኛ ለማስጨነቅ አይደለም። ኢየሱስ ሊፈርድ ይመጣል።
የኃጥአን ድንኳን ሊገለብጥ ይመጣል። የሉቃስ ወንጌል ምዕራፍ 18 ላይ ታችኋል። ይህ ዳኛ ጨካኝ ነው ይላል፣ እግዚአብሔርን አይፈራም። እቺ ሴቷ ግን በጌታ መጣች። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይህ ስብከት ለአንድ ሰው 2015 ድልድይ ይሆናል። እየከሰሱ ሰምቻለሁ፣ ኢየሱስ ያልፋል።
እየከሰሱ ሰምቻለሁ። የኔ ነገር ይቀጥላል።
ስብከትሽ አፍ ላይ የሚዘጋ ዛሬ እጁ ይሰበራል። ይህን ዓመት አትገለጥም ያለ ጠላት ጌታ እንደዛ አለ። ዛሬ ከልክዬዋለሁ፣
ዛሬ ከልክዬዋለሁ።
ወይ ወይ ወይ፣ ሰምቻለሁ ሰምቻለሁ። ይቃ ይቃ ልስበክ ብለህ ደውለህ አይደለም፣ ልጸልይ ብለህ ደውለህ አይደለም።
ኧረ እሷ ሴቷ ቢጸልይ፣ እሱ ሰውዬ ቢጸልይ፣ እሱ ሰውዬ ከተማ ቢመጣ